ቅዱስ ከኛ አይለይ። እውነተኛ ጸሎትና አቀራረቡ። ሰው ወደ እግዚአብሔር መቅረብና መነጋገር የሚችልበት የመጀመሪያ መንፈሳዊ መንገድ ጸሎት ነው። ጸሎት እንዴት ወደ እግዚአብሔር ይቀርባል? በምን አይነት ሁኔታዎች መቅረብ አለበት? ጸሎት የተባለ ሁሉ ወደ እግዚአብሔር የሚያደርስ መንገድ ሊሆን አይችልም። ሰማይ ዝናብን እንዳይሰጥ የከለከለ ደግሞም እንዲዘንብ ያደረገው በቅንነት፣ በመንፈሳዊነት፣ በእምነት የቀረበ የኤልያስ ጸሎት ነበር። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድሪቷም ፍሬዋን አበቀለች። ያዕቆብ ምዕራፍ 5 ቁጥር 17። ጸሎት ኃይል ሊኖረው የሚችለው፣ ስኬታማ የሚሆነው በዚህ መልኩ በፈሪሃ እግዚአብሔርና በፈቃዱ ሲጠየቅ ብቻ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ያዕቆብ ምዕራፍ 5 ቁጥር 16። ጸሎት እግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ሎዛ እንዳየው መሰላል ዘፍጥረት ምዕራፍ 28 ቁጥር 12 ከምድር እስከ ሰማይ የሚደርስ መወጣጫ ነው። ጸሎት የቃላት ማነብነብ ብቻ ሳይሆን የውሳጣዊ ሐሳብ ከእግዚአብሔር ጋር የሚመሰረተው ጽኑ ግንኙነት ነው። ለጸሎት በተነሳህበት ጊዜ ሁሉ በእግዚአብሔር ፊት እንደ ቆምክ አስብ። በፊቱ የቆምሁት የሰራዊት ጌታ እግዚአብሔር አንደኛ ነገሥት ምዕራፍ 17 ቁጥር 1 እንዳለው ኤልያስ በፊቱ እንደ ቆምክ የምታስብበት እርግጠኛ ሐሳብ ከሌለህ ጸሎትህ ጸሎት አይደለም። ይህን የሚያስተውል ጸሎተኛ በእግዚአብሔር ፊት በቆመባት ሰዓት በሕሊናው የነበረው ሐሳብ ሁሉ እግዚአብሔርን ብቻ በማሰብ ስለሚተካ ሁሉን የተወና ሁለንተናው የእግዚአብሔር የሆነ ይሆናል። ጸሎት ከውስጥ የሚመነጭ የልብ መቃተት ስለሆነ ቃላት ብቻ ሊገልጹት አቅም የላቸውም። በተመሰጠ ልብ፣ በመንፈሳዊ ሐሳብ፣ በተሰቀለ ሕሊና ወደ አምላካችን የምንነጠቅበትና ከፈጣሪያችን ጋር የምንነጋገርበት ስለሆነ ጸሎት ከቃላት በላይ ነው። በዝምታ እያለን በሕሊናችን ልንመሰጥ እንችላለን። ጸሎት እግዚአብሔርን የናፈቀ ልብ ሲቃ ነውና ለእግዚአብሔር ያለን ፍቅር ይለካበታል። ሰውና እግዚአብሔርን ማገናኘት የሚችለው በዚህ አይነት ልብ ፈንቅሎ የሚወጣ ጸሎት ስለሆነ ከዚህ መንፈሳዊ ኅብረት ውጭ ሆኖ የሚጮኹት ጩኸት ረብ የለሽ የቃላት ጋጋታ ነው። እግዚአብሔር አምላክን የምትወድ የምታፈቅር ከሆነ ትጸልያለህ። ከጸለይክ ደግሞ ፍቅር እግዚአብሔር በውስጥ ያድጋል። እስቲ በዚሁ ፍቅር የተቀጣጠለና ልብ የሚነካውን የዳዊትን ጸሎት አስተውል። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙር ምዕራፍ 62 ቁጥር 1። ዋላ ወደ ምንጮች እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ አየዋለሁ? መዝሙር ምዕራፍ 41 ከቁጥር 1 እስከ 2። በእውነት ዝናብን እንደምትናፍቅ ደረቅ መሬት እግዚአብሔር መናፈቅና መጠማት ይህ አይደለምን? ፍቅር የተለየው የቃላት ብቻ የሆነ ጸሎት ፍሬ ቢስ ስለሆነ ፍቅርን የማያውቁ ሰዎች ይጸልያሉ፣ ነገር ግን መጽናናት አይሰማቸውም። ደግሞም እግዚአብሔር የዚህ አይነት ሰዎችን ይህ ሕዝብ ባፉ ወደ እኔ ይቀርባል፣ ልቡ ግን ከእኔ የራቀ ነው ይላቸዋል። ኢሳይያስ ምዕራፍ 29 ቁጥር 13። ስለዚህ ወንድሜ ሆይ ጸሎት በፍቅር የተቀመመና የጣፈጠ ይሁን። ውሱን ፍጡር ሆነ ሳለ ለማይወሰነው አምላክ ያለህን ናፍቆት የምትገልጽበት መንፈሳዊ መንገድ ስለሆነ ውሳጣዊት ነፍስህ ወደ መገኛዋና እረፍቷ የምትጠማው ጥማት ስለሆነ በተሰበረ መንፈስና በትሑት ልቡና ከጌታ ጋር ተነጋገር። እግዚአብሔር የሚቀበለው ጸሎት በንጹሕና በተሰበረ ልብ የሚቀርበውን ብቻ ነው። የኃጥአን መሥዋዕት ለእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ምሳሌ ምዕራፍ 15 ቁጥር 8። በከንቱ ለሚደክሙ ክፋት ለመላባቸው ሰዎች እግዚአብሔር እንዲህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና። ኢሳይያስ ምዕራፍ 1 ቁጥር 15። ስለዚህ ኃጢአት የከበደው የተጨነቀ ሰው ምን ማድረግ አለበት? መልሰኝ እኔም እመለሳለሁ ይበል። ኤርምያስ ምዕራፍ 31 ቁጥር 18። ጸሎት ኃጢአተኛን ወደ ንስሐ ወደ አምላኩ ረድኤት እንዲገባ የሚረዳ በር ነው። ማር ይስሐቅ ስለዚህ ነገር ሲናገር ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተታለለ ነው ይላል። ታዲያ ምን ትጠብቃለህ? የእግዚአብሔር ሰው ሆይ ጸልይ፣ በንስሐ ወደ ክርስቶስ ቅረብ፣ እርሱ ያለ እኔ ምንም ልታደርጉ አትችሉም ብሏልና። ዮሐንስ ምዕራፍ 15 ቁጥር 5። ጸሎት እግዚአብሔር እንዲያንጸን እንዲቀድሰን ልባችንን የምንከፍትበት ቁልፍ ነው። ይህም የእግዚአብሔርን ምሕረት ሽቶ በተሰቀለ ሕሊና በተከፈተ ልብ ጌታውን የለመነውንና የሚፈልገውን ተቀብሎ በደስታ ወደ ቤቱ የተመለሰውን የቀራጩን ጸሎት ያስታውሰናል። ሉቃስ ምዕራፍ 18 ቁጥር 13። አንተም ዛሬ መጸለይ ያለብህ ጸሎት ይህ ነው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። መዝሙር ምዕራፍ 50 ቁጥር 2። ይህን እያልክ ከልብ የሚመነጭ እንባህን ብታፈስ አዲስ ልብ እሰጥሃለሁ፣ አዲስም መንፈስ በውስጥህ አኖራለሁ፣ የድንጋይን ልብ ከሥጋህ አወጣለሁ የሚለውን የእግዚአብሔር ቃል መስማት ትችላለህ። ጸሎት የአንደበትን፣ የሐሳብን፣ የነፍስን መስዋዕት ማቅረቢያ ነው። ከእግዚአብሔር ጋር የተጣላ ሊያነጋግረው ስለማይችል ጸሎት ደግሞ የመታረቂያው መንገድ ነው። ተሰሚነት ያለው መልካም ጸሎት ለመጸለይ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖርህና ስለ እርሱም በቂ እውቀት ለመጨበጥ እንድትችል መጣር አለብህ። የማይጸልይ ሰው እግዚአብሔርን አላወቀውም። የሚጸልይ ግን ከእግዚአብሔር ጋር መታረቅ የፈለገና የቀደመ ክፉ ስራው የታወሰው በትሕትና የተሰበረ ልብ ያለው ነው። ሰው ወደ ጤናማ ክርስቲያናዊ ሕይወት ምልክት ወደ ትሕትና ደረጃ መድረስ የሚችለው በጸሎት ነው። የጥሩ መንፈሳዊ ሕይወት ፍሬ ትሕትና ነው። ጸሎት ክፉ ሐሳብ ከውስጣችን የሚወገድበት መንገድ ነው። ከጨለማ ኃይላት ርቆ ወደ መንፈሳዊ ሕይወት መግባት የሚቻለው በጸሎት ነው። ጸሎት አጋንንት የሚፈሩትና የሚንቀጠቀጡበት መንፈሳዊ መሳሪያ ነው። ከወጥመዱ ያመለጠ ጸሎተኛን ዲያብሎስ ይፈራዋል። ይህ ሰው በጸሎቱ ኃይል እያገኘ ነው። በመንፈሳዊ ሕይወቱ እየጠነከረ ነው። ስለዚህ አሁን እኔን ሊዋጋኝ ይነሳል እያለ ይረዳል፣ ይንቀጠቀጣል። ከእግዚአብሔር ጋር በጸሎት የሚፈጠረውን ጥልቅ ግንኙነት እርሱ አስቀድሞ ያጣው ነውና ይቀናበታል፣ ይመቀኘዋል። ስለዚህ ዲያብሎስ በሚችለው አቅም ሁሉ ጸሎትህን ለማስተው ይጥራል። ጊዜ እንደሌለህ፣ እንደተጣበብክ፣ እንደደከመህና እረፍት እንደሚያስፈልግህ እያሳሰበ ጸሎትህን ለማስቆም ይታገላል። በጸሎትህ የምትታመን የምትተጋ ብትሆንበትም ከመንገድህ ለማሳት ሐሳብህን ለመበተን ሰይጣን የማይፈነቅለው ድንጋይ የለም። የእግዚአብሔር ሰው ሆይ ምንም ውጊያው ፈታኝ ቢሆንብህ በሙሉ ሐሳብህ በፍጹም ልብህ በጸሎትህ በርታ፣ ጽና። ሐዋርያው እንዳለው ዲያብሎስን ተቃወመው ካንተም ይሸሻል። ያዕቆብ ምዕራፍ 4 ቁጥር 7። ራሱ ጠላትህ እንደተናገረው ጸሎት የማይቋቋመው የማይችለው ኃይለኛ መሳሪያ ስለሆነ ሙሉ ትግሉ ሊያስቆምህ ነውና በፍጹም መንገድ አትስተው፣ ተዋጋበት እንጂ ትጥቄን አትፍተው። የቱንም ኃይል ቢበረታብህ መንፈሳዊ ትግልን ቁርጠኛነት አይቶ አፍሮ እንዲተውህ ጸልይ ጸልይ። እግዚአብሔር በጸጋ አይለይህም።
በጸሎት ውስጥ የውሳጣዊ ነፍስን ጉድለት እግዚአብሔር እንዲመላልህ ክፍት አድርግለት። የምትለምነው ያጣኸውን ለማግኘት ብቻ ሳይሆን እንደ ዳዊት አቤቱ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህ ከኔ አትሰውር ያልክ ይሁን። መዝሙር ምዕራፍ 26 ከቁጥር 8 እስከ 9። እግዚአብሔር ፍጹም ምሉእ ካላደረጋት በቀር ነፍስ ባዶ እንደምትሆን እርግጠኛ ሁን። በዓለም ካለው ነገር ሁሉ ነፍስ የእግዚአብሔርን ፍቅር ትሸዋለች። የነፍስን ጥማት ያለ ፈጣሪዋ ማርካት የሚችል የለም። ዮሐንስ ምዕራፍ 4 ቁጥር 13። ጌታ ሆይ የውስጤን የሚረዳልኝ እንዳንተ ያለ ማንንም አላገኝም። ካንተ ጋር ስሆን ብቻ ደህንነት ስለሚሰማኝ ለአንተ ለአምላኬ ልቤን ከፍቼ ምስጢሬን አዋየዋለሁ። ቃልህን የምሰማ ነገር ግን የማላስተውል ደካማ ነኝና ናፍቆቴን ቢገልጽልኝ እምባዬን በፊት አፈስዋለሁ። ልቤን ከሚያናውጽና በኃይሉ ከሚደግፈኝ ጋር እንደሆንኩ አውቃለሁ። ካንተ ጋር ስሆን ብቸኝነት አይሰማኝም። ያላንተ ግን ባዶነት ያስጨንቀኛል። ከእኔ ጋር የሆንክ አማኑኤል አምላኬ ሆይ ነፍሴ ከዓለምና በዓለም ካሉት ከቁሳዊ ነገሮች ይልቅ ያንተን ሁሉን ቻይነት ትናፍቃለች። ውስጤ የማትወሰን አንተን ተጠምቷል። ካንተም በቀር ይህን የሚረዳልኝ ከቶ የለም እያልክ ጸልይ። ይህ አይነት ጸሎት ጥያቄ ብቻ ሳይሆን በደረጃው ከፍ ያለና በእግዚአብሔር ፍቅር እያደገ ነው። ጸሎት እግዚአብሔር ለሰዎች ከሚያደርግላቸው ጥንቃቄ፣ ከጠባቂነቱ፣ ከወዳጅነቱ፣ ከቸርነቱ የተነሳ ለሰዎች ከሚሰጣቸው ነገር ሁሉ በመነሳት ለአምላክ ምስጋና የሚቀርብበት መንገድም ይሆናል። ስለዚህ ለአንተም እንደ ሱራፌል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያልክ ልዕልናውን፣ ክብሩን፣ ገናነቱን የምትናገርበትና የምትመሰክርበት መንገድ ነው። ኢሳይያስ ምዕራፍ 6 ቁጥር 3። እንደ ቅዱሳን አበው ያንተም ጸሎት ከእግዚአብሔር ባህሪ የተስማማ ይሁን። ታላቁ አባት ቅዱስ ባሲሊዮስ ጸሎታችሁን በጥያቄ አትጀምሩ እንዳለው የእግዚአብሔርን እጹብ ድንቅ ባህሪያት አውቀህ በተመስጦ የምትጸልይና የምትጠቀም ሁን። ጸሎትን ቅዱሳን አባቶቻችን ጣዕመ መንግሥተ ሰማያት እንደሚሏት አንተም መጸለይን በእግዚአብሔር ኅብረት ደስ እንደምትሰኝበት ልዩ ነገር ቁጠረው። በእርግጥም ከእግዚአብሔር ጋር መሆን ደስታ ነው። በአባቱ እቅፍ እንዳለና መታቀፉን ብቻ ከምንም ነገር በላይ እንደሚመርጥ ሌላ ምንም ነገር እንደማይጠይቅ ሕፃን ምንም የመጠየቅ ቃል ካንደበትም ባይወጣም በሕሊና ምንም ሐሳብ ባይኖርም ስትጸልይ በእግዚአብሔር ቸርነት እቅፍ ውስጥ ነህና እንዲሁ ደስ ይበልህ። በመንግሥተ ሰማያት ስለሚሆነው ሕይወታችን የምንጠይቀው ምንድን ነው? ምንም የምንጠይቀው የለም። ምክንያቱም በዚያ የምናጣው ነገር የለምና። ስለዚህ ቅዱስ ዳዊት እንዳለው በጣዕሟ በጸሎት ደስ ይለናል። እግዚአብሔር ቸር እንደሆነ ቅመሱ እዩም። መዝሙር ምዕራፍ 33 ቁጥር 8። በጸሎት በላይ በሰማያት የሚጠብቅን አስደሳች ሕይወት ዛሬ በምድር እያጣጣምከው ነው። ስለዚህ ነው ጸሎት ምስጋና የመላእክት ምግብ ነው የተባለው። እንደዚሁ በምድር ላይ ሳሉ ቅዱሳንም መንፈሳዊ ምግባቸው ነው። ለገዳማውያን አባቶች ለባሕታውያንም ስንቃቸው ነው። በእግዚአብሔር ኅብረት ከፍቅሩ ጋር ለመንፈስ ደስታቸው ይመግቡታል። ይህ ደግሞ ለምድራውያኑ መላእክት ለቅዱሳን ከምንም በላይ የሚመርጡት ጸጋቸው ነው። መዝሙር ምዕራፍ 72 ቁጥር 28። በትሕትናው ከእርሱ ጋር እንነጋገር ዘንድ ፈቅዶ ይህን መንፈሳዊ መንገድ ጸሎትን የሰጠን መልካሙ ጌታችን በእውነት ብሩክ ቅዱስ ነው። እኛ ልጆቹን በኃጢአታችን ሳይጸየፈን ሊሰማን መቻሉ የትሕትናው ጥልቀት ሊመጥን የሚችል እንደሌለ ያስረዳናል። በእውነት እኛ ማን ነን? ወደ እርሱ ለመቅረብና በፊቱ ቆመን ለመነጋገር እኛ እንደ ትቢያ እንደ አመድ አይደለምን? በደለኞች ሆነን ሳለ በፊቱ እንደሚቆሙት ስሙን እንደሚያመሰግኑት መላእክት ሆነን እንጸልያለን። ይህም ከእርሱ ጋር የመሆን ዕድል ነውና ለእኛ ቅድስና ነው። በእውነት ይህ የፈጣሪ ፍጥረታቱን ይህን በመሰለ ቅርብ ግንኙነት እንዲናገሩና እንዲሰማቸው የፈቀደበት የማይነገር ቸርነቱ ነው። ስለዚህ ጸሎት ጊዜ የለኝም ማለት እጅግ አጸያፊና ዘግናኝ ኃጢአት ነው። አንድ አገልጋይ ባሪያ ጌታዬን የማነጋገሪያ ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? ፍጡሩስ ከፈጣሪው ጋር ለመነጋገር ጊዜ የለኝም ቢል ምን ይደንቅ? ዋጋ ቢስ ለሆኑ በርካታ ነገሮች ጊዜ ታገኛለህ። ምንም ረብ ለሌላቸው ንትርኮች ከበቂ በላይ ጊዜ አለህ። ምን ነው ታዲያ ከእግዚአብሔር ጋር መነጋገር እንደ ጊዜ ማባከን ቆጠርከው? ነቢዩ ቅዱስ ዳዊት ከታላቅ ቤተሰብ ጋር ሕዝብን፣ አገርን የሚመራ፣ የሚያስተዳድር፣ የሚፈርድ መሪ፣ መስፍን፣ ፈራጅ ንጉሥ ነበር። ይሁን እንጂ ዳዊትን የምንሰማው እንዲህ ሲል ነው። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግንሃለሁ። መዝሙር ምዕራፍ 118 ቁጥር 164። በማታና በጠዋት በቀትርም እናገራለሁ። መዝሙር ምዕራፍ 54 ቁጥር 17። ከዚህ የምትረዳው ችግሩ የጊዜ ሳይሆን የፍላጎት እንደሆነ ነው። የመጸለይ ፍላጎት ያለው ጊዜ ስለማግኘቱ ምንም ጥርጥር የለም። ጸሎት ሳትሰጥ የምትቀበልበት ልዩ በረከትህ እንደሆነ ማወቅ አለብህ። በመጸለይህ ለእግዚአብሔር ጊዜ እንደሰጠህ ታስብ ይሆን? እውነት ጸሎትህ ለእግዚአብሔር የሚያስፈልገው ነውን? በጸሎትህ የምትከብር ጥንካሬን፣ እርዳታን፣ በረከትን የምታገኝ አንተው አይደለህምን? በጸሎትህ መንፈሳዊ ደስታን፣ የችግር መፍትሄ የምታገኝ አንተው ነህ። ጸሎት የምትመካበት ያለ እርሱ መኖር የማትችል እንደሆንክ የምታረጋግጥበት ነውና ስለ ጸሎት የምታስበውን ሐሳብ ሁሉ ዛሬውኑ መቀየር ይኖርብሃል። ይህን አረጋግጥና ጸሎትን እንደ መንፈሳዊ መንገድ ተቀብለህ እምነትህን ጣልበት። አንተ የምትጸልየው ጸሎት እንደ መልካም መዓዛ በወርቁ ጽና ወደ እግዚአብሔር ፊት ያርጋል። ደግሞ መልአክ እስኪደነቁ ድረስ አብዝቶ የሚጸልይ ምንም የሚያደርግለትም አለ። ራእይ ምዕራፍ 5 ቁጥር 8። እነዚህን ነገሮች ለመለየትና ተሰሚ ለመሆን ደግሞ የሚከተለውን አብረን እንመልከት። እውነተኛ ጸሎትና አቀራረቡ። ጸሎት ሁሉ ጸሎት አይደለም። ራሱን ሲያከብር የነበረው ፈሪሳዊ ጸሎቱ ተሰሚነት እንዳልነበረው ስናስብ ጸሎት ሁሉ ተቀባይነት እንደሌለው እንገነዘባለን። ሉቃስ ምዕራፍ 18 ቁጥር 14 እግዚአብሔር ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና ያላቸው ሰዎች ጸሎታቸው ከንቱ ነበር። ኢሳይያስ ምዕራፍ 1 ቁጥር 15። ግብዞችንም አይሰማቸውም። ማቴዎስ ምዕራፍ 6። በጸሎት ርዝመት የሚያምኑም በከንቱ ይደክማሉ። ማቴዎስ ምዕራፍ 23 ቁጥር 14። ስለዚህ እግዚአብሔር የሚቀበለው ጸሎት ምን አይነቱን ነው? በዚህ ብዙ ሁኔታዎችን ማንሳት እንችላለን። ነገር ግን በመንፈስ ስለሚጸለይ ጸሎት ብቻ መነጋገራችን መልካም ነው። ምክንያቱም በመንፈሳዊ መንገድ ሰው ከእግዚአብሔር ጋር ተቀራርቦ የሚነጋገርበት፣ ሐሳቡ ከአምላኩ ጋር አንድ የሚሆንበት ይህ አይነቱ ብቻ ስለሆነ ነው። የሰማያት በር ከፍቶ ጌታችን ወዳለበት የሚያስገባን፣ መንፈሳችን የሚሻውን ነፍሳችን የተጠማችውን አግኝተን ደስ የምንሰኝበት ከዚህ ከመንፈሳዊ ጸሎት በቀር ሌላ የለም። መዝሙረኛው ዳዊትም እንደነገረን መንፈስ የሚታደስበትና እፎ የሚልበት በመንፈስ የሚጸለየው ጸሎት፣ መንፈስ የሚታደስበትና እፎ የሚልበት በመንፈስ የሚጸለየው ጸሎት ነው። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ ባንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። መዝሙር ምዕራፍ 62 ቁጥር 4። እግዚአብሔርን ደስ የሚያሰኘው እኛ ወደ እርሱ የምንደርስበት እርሱም ወደ እኛ እንደሚመጣበት መንፈሳዊ መንገድ አድርገን አምነን የምንጸልየው ጸሎት ነው። ልባችን በመንፈስ ቅዱስ የሚጎለምሰው፣ ሐሳባችን ከእግዚአብሔር ጋር ሊስማማ የሚችለው በእምነት በሚቀርብ መንፈሳዊ ጸሎት ነው። ቅዱሳን እንደሚነግሩን ጸሎት የእግዚአብሔር መንግሥት ወደ ነፍሳችን መቅረብ የሚያመለክት ነው። እውነተኛ ጸሎት በመከራ የተፈተነና በፍቅር የተቀጣጠለ ነው። መንፈሳዊ ጸሎት እንደ ቅዱሳን አባቶች ጸሎት በመንፈስ ቅዱስ እሳትነት የነደደና በባህሪውም መንፈሳዊ ሙቀት አለው። ጸሎት ብልህነትን፣ መንፈሳዊ እውቀትን፣ ጽናትን ይጠይቃል። ጸሎተኛ ሐሳቡ እንዳይከፋፈል፣ መንገዱን እንዳይስት ጽኑ መሆን ያስፈልገዋል። እውቀቱም የሚጸልየውን እንዲያውቅ ማቴዎስ ምዕራፍ 20 እስከ 22 በፈተና ውስጥ ጸንቶ ማለፍ እንዲችልና በፍቅር እንዲመላለስ ይደግፈዋል። ሐሳቡን ሳይሰበስብ የሚጸልይ ሰው ማስተዋልና ፍቅር በእርሱ ውስጥ ስለሌሉ ከልቡ የሚመነጨው የተለያየ ዓለማዊ ሐሳብ ጭንቀትና ጥበት ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ልብ ለዓለማዊ ነገሮች የሞተ ከሆነ በጸሎት ውስጥ ትርፍ ነገሮችን ማሰላሰል፣ ማውጣት ማውረድ አይቻልም። ይህ ከሆነ ደግሞ ጸሎቱ በአንድ ልብ ባልተከፋፈለ ሐሳብ የሚጸለይ ንጹሕ ይሆናል። ንጹሕ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ሥራዎች አንዱ ነው። እግዚአብሔርን ማፍቀርና በፍቅር መጸለይ ለአምላክነቱ የሚገባውን ክብር ለመስጠት እንቅፋት ሊሆን አይችልም። ሞገስና ክብሩ ገናነቱ የሚዘነጋበት አይደለም። ንጹሕ ጸሎት ከእግዚአብሔር ጋር የመነጋገር ዕድልን እንድታገኝ አቀራረብህ ሁሉ ለእግዚአብሔር ክብር የሚጠነቀቅ መንፈሳዊ ፍርሃት ያለው ይሁን። መንፈሳዊ ፍርሃት ያለው ይሁን። በእርግጥ ያንተን ፍርሃት ባሪያ ለጌታው የሚንቀጠቀጠውን አይነት ሳይሆን የልጅና የአባት አይነት ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። አባትህ እግዚአብሔር ምድራዊ አባት ሳይሆን መላእክት ሁሉ በፊቱ የሚቆሙ ሰማያዊ አባት ነው። በፈተና ውስጥ ጸንቶ ማለፍ እንዲችልና በፍቅር እንዲመላለስ ይደግፈዋል። ሐሳቡን ሳይሰበስብ የሚጸልይ ሰው ማስተዋልና ፍቅር በእርሱ ውስጥ ስለሌሉ ከልቡ የሚመነጨው የተለያየ ዓለማዊ ሐሳብ ጭንቀትና ጥበት ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ልብ ለዓለማዊ ነገሮች የሞተ ከሆነ በጸሎት ውስጥ ትርፍ ነገሮችን ማሰላሰል፣ ማውጣት ማውረድ አይችልም። ይህ ከሆነ ደግሞ ጸሎቱ በአንድ ልብ ባልተከፋፈለ ሐሳብ የሚጸለይ ንጹሕ ይሆናል። ንጹሕ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ሥራዎች አንዱ ነው። እግዚአብሔርን ማፍቀርና በፍቅር መጸለይ ለአምላክነቱ የሚገባውን ክብር ለመስጠት እንቅፋት ሊሆን አይችልም። ሞገስና ክብሩ ገናነቱ የሚዘነጋበትም አይደለም። በንጹሕ ጸሎት ከእግዚአብሔር ጋር የመነጋገር ዕድል እንድታገኝ አቀራረብ ሁሉ ለእግዚአብሔር ክብር የሚጠነቀቅ መንፈሳዊ ፍርሃት ያለው ይሁን። በእርግጥ ያንተ ፍርሃት ባሪያ ለጌታው የሚጠነቀቀውን አይነት ሳይሆን የልጅና የአባት አይነት ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። አባትህ እግዚአብሔር ምድራዊ አባት ሳይሆን መላእክት ሁሉ በፊቱ የሚቆሙ ሰማያዊ አባት ነው። ኢሳይያስ ምዕራፍ 6 ቁጥር 2። ማር ይስሐቅ እንዳለው ለመጸለይ ስትቆም በሰዓት ፊት እንደቆምክ ያህል በጥንቃቄ ይሁን። የአባቶች አባት አብርሃም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንዴ ጀመርኩ አለ። ዘፍጥረት ምዕራፍ 18 ቁጥር 27። ስለዚህ አንተም ጌታ ሆይ በፊት ለመቆም እኔ ማን ነኝ? በአንተ ፊት የቆምኩ መላእክት፣ ሊቃነ መላእክት፣ ኪሩቤል፣ ሱራፌል ስፍር ቁጥር የሌላቸው ኃይለ ሰማያት ናቸው። እንዴት ራሴን ከእነዚህ ቅዱሳን ጋር አስተካክላለሁ ያልክ በትሕትና ጸልይ። በሥጋም በመንፈስም ለእግዚአብሔር ክብር የተገዛ ሁን። በመቆም በመንበርከክ በመስገድ ሥጋዊ ክብርን ግለጽ። በግዴለሽነት እንድትቆም ድካም የሚሰማው የተጨነቀ ሰውነት እንዲኖርህ ለመተኛት እንድትቸኩል በማድረግ ለሚፈታተን ሰይጣን እጅ አለመስጠትህ በሥጋህ ለእግዚአብሔር ማክበርህ ነው።
ለረጅም ሰዓታት ከወዳጆች ጋር ቆሞ ያልደከመው ሰው ለጸሎት ሲቆም ቶሎ ይደክመዋል። ታላቁ ቅዱስ ባሲሊዮስ እንዳለው ጸሎት ከሕመም የመፈወሻ መንፈሳዊ መንገድ ነውና ላለመጸለይ በሽታን እንኳን ምክንያት አታድርግ። ማር ይስሐቅ ንጹሕ ጸሎት መጸለይ በጀመርክበት ጊዜ ለሚመጣውም ነገር ዝግጁ ሆነ ጠብቅ እያለህ ነው። ማለትም ከጸሎትህ ሊያደናቅፍህ ዲያብሎስ ለሚከፍትብህም ጦርነት የተዘጋጀ ሁን። ለእግዚአብሔር የምትሰጠውን መንፈሳዊ ክብር ሰውነትም ሊያንጸባርቀው ይገባል። በመንፈሳዊነት ለእግዚአብሔር ያለን ፍቅር፣ ክብር የሚገለጠው በስጋችን ነው። የመንፈስ ቸልተኝነት፣ ግድ የለሽነት እንኳ ቢሆኑ በስጋችን ሌሎች ነገሮችን በመስማት በጸሎት ጊዜ ሌላ ነገር ማየት በመሳሰሉ ስጋዊ እንቅስቃሴዎች ላይ ይታያሉ። በተሰበረ ልብና በሚቃትት መንፈስ ሆነን ስንጸልይ ደግሞ መንፈሳዊ ክብርን ለእግዚአብሔር እየሰዋን ነው። በተሰበረ መንፈስ ለሚጸልዩ እግዚአብሔር ቅርብ እንደሆነ አስታውስ። ከፈጣሪያችን ከንጉሠ ነገሥት ከጌቶች ጌታ ጋር እንደምትነጋገር ሳትዘነጋ ካፈር የተገኘህ መሆንን ማስብ። የእግዚአብሔርን ቅዱስ መንፈስ ያሳዘንክበትን፣ ፍቅሩን ያቃለልክበትን፣ ቅንነቱን በክፋት በውለታ ቢስነት የመለስክበትን ኃጢአትንም አትርሳ። ስለዚህ በተሰበረ ልብና በትሑት መንፈስ ቆመህ እንደ ዳንኤል ይህን ጸልይ። ጌታ ሆይ ጽድቅ ላንተ ነው፣ ለእኛ ግን የፊትህ እፍረት ነው። ጌታ ሆይ ባንተ ላይ ኃጢአት ስለሰራን ባንተም ላይ አምፀናል። ዳንኤል ምዕራፍ 9 ከቁጥር 7 እስከ 9። ለእኔ ምንም የተገባኝ አይደለም፣ ነገር ግን እንደ ኃጢአቴ እንደ ክፋቴ ሳይሆን ትዕግስትህንና ሁሉን ቻይነትህ ያጽናኑኛል። አንተ የሟቹን ሞት ሳይሆን ተመልሶ በሕይወት መኖሩን የምትፈቅድ ነህና የምሕረትህ ብዛት በወደኩበት በእኔ ላይ ተገልጿል። ሕዝቅያስ ምዕራፍ 18 ከቁጥር 23 እስከ 32። በእምነት ጸልይ። እግዚአብሔር የለመንከውን እንደሚሰማህ ይወድሃልና መልስ እንደሚሰጥህ መልካሙን ሁሉ ለአንተ እንደሚመርጥልህ በፍጹም ልብ እመን። ማቴዎስ ምዕራፍ 21 ቁጥር 22። ይህ እምነት ባይኖር እንኳን ጌታ ሆይ አለማመን ይርዳው እያልክ ጸልይ። ማርቆስ ምዕራፍ 9 ቁጥር 24። ደግሞም እንደ ሐዋርያት እምነት እንዲጨምርልህ ለምን። ሉቃስ ምዕራፍ 17 ቁጥር 5። ለሚያምን ሁሉ ይቻለዋል የሚለውን ድንቅ ቃል ኪዳንም አትርሳ። ማርቆስ ምዕራፍ 9 ቁጥር 23። እምነት ለጸሎተኛ ጽናትን የሚሰጥ ታላቅ ኃይል ነው። ጸሎትም እምነትን ያሳድጋል። አንድ ነገር እንዲሆንልህ ጠይቀህ ለምላሹ ጌታን ጠብቅ እንጂ ያን ቶሎ ለማግኘት አትቸኩል። ምንም እግዚአብሔር የሚዘገይ ቢመስልም የረሳ ያህል ቢሰማህ፣ እርሱ ግን የራሱ ጊዜ አለውና ጥያቄህ እንደሚመለስ እርግጠኛ ሁን። እስቲ ነቢዩ ዳዊትን ስማው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ። መዝሙር 26 ቁጥር 14። ጸሎትህ ጥልቅና በማስተዋል ይሁን። ለመጸለይ የምትጠቀመው ማንኛውም ቃልና እንቅስቃሴ በማወቅና በማስተዋል መሆን አለበት። ከልብ ፈንቅሎ የሚወጣ ትክክለኛ መንፈሳዊ ፍላጎትን የሚገልጽ እውነት እንዲኖርበትም ያስፈልጋል። የጸሎት ጥልቅነት የጋለ መንፈሳዊ ስሜትን ይፈጥራል። መንፈሳዊ ሕይወትን በጸሎት ለማሳደግ አንደኛ፣ ከእግዚአብሔር ጋር ለመነጋገር የምትጠቀምበትን ሰዓት ለማራዘም ራስን አለማምድ። ቅዱስ ዳዊት ይህን ልዩ ሰዓት ለመግለጽ የተጠቀመውን ውብ ቃል ልብ በል። አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው። መዝሙር 11 ቁጥር 97። አሁን ራስን ጠይቅ። ምን ያህል ጊዜ በጸሎት ታሳልፋለህ? ያለ ጥርጥር መናገር የምትችለው ለማይጠቅምህ ወሬ ብዙውን ጊዜ እንደምታባክን ነው። ወንድሜ ሆይ፣ በእርግጥ ጊዜም በጣም እየባከነ ነው። ማድረግ የነበረብህ ረጅሙን ጊዜ ከአምላክ ጋር ለመነጋገሪያ ነበር። ይህ የተለየና የተቀደሰ ሰዓት ደግሞ ከዕለት እቅድህ የመጨረሻውና ዝቅተኛው እንዳይሆን ከፍተኛውና የመጀመሪያውን ደረጃ እንዲይዝ በየዕለቱ ልምምድህን መቀጠል አለብህ። ሁለተኛ፣ በማለዳ ለመነሳትና ዕለቱን በጸሎት ለመጀመር ራስን አለማምድ። ይህ ሰዓት ልባችን ንጹሕ የሚሆንበት፣ በሐሳብ የማንጨናነቅበት፣ በኃላፊነት በስራ ብዛት የማንባክንበት ሰዓት ነው። ቤተሰቦችህ ምናልባት ተኝተው ያሉበትና ምንም ድምፅ የማይሰማበት ጊዜ ስለሆነ ያለምንም እንቅፋት ከእግዚአብሔር ጋር ብቻ መሆን የምትችልበት ሰዓት ነው። ይህ ልምምድ ቀኑን ከእግዚአብሔር ጋር በመነጋገር ወይም መጀመሪያ የምታገኘውና የምትሰማው ድምፅ የእግዚአብሔር እንዲሆን የምታደርግበት የተሟላ በረከት የምታገኝበት ልዩ መንፈሳዊ እድገት ነው። ሶስተኛ፣ በየሰዓቱ መጸለይ ልመድ። ምንም እንኳ ቀኑ ሙሉ በጸሎት ለመሸፈን ባትችልና እድሉም ባይኖርህ ቢያንስ የዕለቱን ዋና ዋና የጸሎት ሰዓታት ለመጠቀም መለማመድ ትችላለህ። አሁን ካለበት የኑሮ ትግልና ጭንቀት ለመገላገል በመንፈስ ወደ እግዚአብሔር ለምትነጠቅበት ለዚህ ጸሎትህ የምታውለው ትንሽ ጊዜ ኑሮውን እንደ ቀማህ ላለማሰብ እርግጠኛ ሁን። የጸሎት መጽሐፍ ተጠቅመህ መጸለይ በማትችልባቸው ሰዓታትም በቃልህ የምትጸልያቸው የምታስታውሳቸው ጸሎቶች ይኑሩህ። የእግዚአብሔርን ቃል በቀን በሌሊት አስበው፣ ካፍህ አይለይ። ኢሳይያስ ምዕራፍ 1 ቁጥር 8። አራተኛ፣ ባለበት ስፍራ ሁሉ መጸለይ ልመድ። በጊዜ ሁሉ የአምላክህን ቃል እያስታወስክ ወደ ቅድስት ቤተ ክርስቲያን መሄድ ባልቻልክበት ጊዜ በስራና በተለያዩ ምክንያቶች በምትገኝበት ቦታ ሁሉ ሳትታክት ጸልይ። ሉቃስ ምዕራፍ 18 ቁጥር 1። ከፈጣሪ ጋር የምትወያይበት ዋጋን የሚያሰጥ ልዩ ሀብትህ ነውና ጸሎቱን አታቋርጥ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። እንደ ፈሪሳውያን ለመታየት አይሆን እንጂ በከንቱ መድገም ያልሆነ ከልብ የሚመነጭ ጸሎትህን በመድገም ጸልየው። ከሰዎች ጋር በምትሆንበት ጊዜ በተለይ የሚያደናቅፍ ርዕሰ ጉዳይ አንስተው ሲያወሩ የማይመለከት ሆኖ ስታገኘው፣ ወደ ቤትህ ስትገባና ስትወጣ፣ ስራህን ስትጀምርና ስትጨርስ በማንኛውም ሁኔታ መጸለይን ቅዱስ ልምድህ አድርገው። አምስተኛ፣ ለሌሎች መጸለይ ልመድ። ለሚያስፈልጋቸው ሁሉ ጸልይ። ለዘመዶችህ፣ ለወዳጆችህ፣ ለጓደኞችህ፣ ለአንዲቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በተለይ ስለ አገልግሎት ጸልይ። የታመሙትን፣ የሞቱትን፣ ንስሐ መግባት የሚፈልጉትን አትርሳቸው። ስለ ዓለምና መንግስታት ሰላም ጠይቅ። በዚህ መንገድ ቀስ በቀስ ወደሚቀጥለው የእድገት ደረጃ ማለትም ለጠላቶችህ፣ ለሚቃወሙህ ጭምር ወደ መጸለይ ትራመዳለህ። ማቴዎስ ምዕራፍ 5 ቁጥር 44። ስድስተኛ፣ በመከራው ሳለህ መጸለይ ልመድ። በማንኛውም ርዕሰ ጉዳይ እግዚአብሔርን ማንሳትና በችግር ውስጥ ስሙን መጥራት ተማር። በራስ ማስተዋል ተደግፈ ችግሮችን ለመጋፈጥ አትሞክር። ከጓደኞችህ፣ ከወዳጆችህ፣ አጠቃላይ ከሰው መፍትሄን አትጠብቅ። ምንም ምን ቢሆን ያለ እግዚአብሔር መስራት እንደማትችል የሚያረጋግጥ ሐሳብ በውስጥ ይኖር። ለችግሮች መፍትሄ ያለው ወደ እግዚአብሔር በመጸለይ ውስጥ ብቻ ነው። እግዚአብሔር የማይፈታው ቋጠሮ የለም። ምንም እንኳን ለአንተ ችግሩ ቀጣይ ቢመስልህ ወይም በመከራ ውስጥ ብትሆን አስፈላጊውን የልብ ጽናት ከእርሱ ይሰጥሃል። የውስጥ ሰላም ካለህ ችግር ቢኖርም እንኳ እንደሌለ ቆጥረህ ላለመረበሽ ምክንያት ይሆናል። ይህ ሁሉ የንጹሕ ጸሎት ውጤት ነው። ሰባተኛ፣ በግል ጸሎት ራስን አለማምድ። በቤተ ክርስቲያን ውስጥ በማኅበር ከሚደረገው ጸሎት በተጨማሪ አንተም በልብህ ያለውን አውጥተህ ለእግዚአብሔር በግልጽ ልትነግረው የምትችልበት ጸሎት እንዲኖርህ ራስን አለማምድ። ለምሳሌ እስከ መስቀል ሞት የወደድከኝ ጌታዬ ሆይ እኔ እንድወድህ አንተ ታውቃለህ። ነገር ግን እንቅፋት የሚሆኑብኝን ሌሎች ዓለማዊ ነገሮችን እንድወድ የሚገፋኝ ስሜት እንዳለ አስባለሁ። በራሴ ላስወግዳቸው ባሰብኩ ቁጥር የማውቀው ደካማነቴን ነው። ይህ ዓለምን መውደድ ደግሞ ከአንተ ጋር መጣላት መሆኑን ሳስብ እፈራለሁ። ያዕቆብ ምዕራፍ 4 ቁጥር 4። ስለዚህ አምላኬ ክርስቶስ ሆይ በፍጹም ልቤ አንተን ብቻ እንዳፈቅር እርዳኝ፣ አንተንም ከሚቃረነው ዓለማዊና ሥጋዊ ፍቅር ሁሉ በኃይል ታደገኝ እያልክ መጸለይ ትችላለህ። ስትጸልይም የግድ የተመረጡ ቃላትን ያማሩና የተሳኩ አረፍተ ነገሮችን መጠቀም እንዳለብህ እያሰብክ አትጨነቅ። የሚያስፈልገው ከልብ ፈንቅሎ የሚወጣና ማስመሰል ያልሆነ የእግዚአብሔር ፈቃድ የሚጠይቅበት ጸሎት ስለሆነ በትክክል ማንነትን የሚገልጽ ሐሳብ የሆነውን ብቻ ጸልይ። ጸሎትህ የልማድ ብቻ እንዳይሆንብህም ተጠንቀቅ። ስምንተኛ፣ በማስተዋል መጸለይ ልመድ። ስለ ጸሎት ምንነት ጠልቀ በማሰብ ምን እንደምትጸልይ እወቅ።
የጌታችን ሐዋርያት እንዴትና ምን እንደምንጸልይ አስተምረን ሉቃስ ምዕራፍ 11 ቁጥር 2 ብለው እንደለመኑ አንተም በጸሎትህ ስለ ራሱ ስለ ጸሎት ምንነትና እንዴት መጸለይ እንዳለብህ እጅግ ብዙ ነገር ትማራለህ። ፍጹም ንስሐ፣ ፍጹም ንጹሕ ጸሎት መጸለይ የምትችልበት ደረጃ ላይ ባትደርስ እንኳ ይህን ምክንያት አድርገህ መጸለይን አታቋርጥ። ጸሎት እንደ ማንኛውም መንፈሳዊ ሥራ ሁሉ ደረጃ በደረጃ የሚያድግና ከፍጹምነት የሚደርስ ሕይወት ነው። ይህን በተመለከተ ማር ይስሐቅ የሚነግረን ነው። መጸለይ ሳትጀምር ፍጹም የሆነ የጸሎት ደረጃን የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። ምክንያቱም ከንጽህናና ከፍጹምነት ደረጃ ላይ መድረስ የሚቻለው ባለማቋረጥ በመጸለይና በመጽናት ብቻ ነው። ከውስጥህ በቃ የሚል ጩኸት ቢሰማህ እንኳን ጸሎትህን ለማቋረጥ አትስማማ። ያ ድምፅ ከእግዚአብሔር ሊለይህ መንገድ ሊዘጋው የተዘጋጀ የዲያብሎስ ሽንገላ ነውና በእምነት ጸንተህ ተቃወመው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9። ወንድሜ ሆይ አሁንስ እንዴት ነህ? ጸሎትን ለመተውና ያለ እርሱ ለመኖር እንደማትችል ይሰማሃልን? ከሆነ የትክክለኛ የመንፈሳዊ እድገት ምልክት ነው። ምክንያቱም ጸሎት በቀጥታ ከእግዚአብሔር ጋር የምታደርገው ግንኙነትና ውይይት ነው። ስለዚህ የእያንዳንዷን የጸሎት ቃል ጣዕሟን ማጣጣም ስለቻልክ ማቋረጥ አያሰኝም። አባቶቻችን ቅዱሳንም በአፋቸው ውስጥ ካለው የጸሎት ጣዕም የተነሳ ጸሎትን አቋርጠው ሌላ ነገር ለመናገር አይፈቅዱም ነበር። አንተም በዚህ ሥጋዊ ዓይን በማያየው ልዩ ጸጋ መንገድህ ወደ ፈጣሪህ ገስግስና ችግርን፣ ደስታን፣ ሁለንተናን አዋየው። ጉድለትን እንደሚሞላ ባለማቋረጥ ጠይቀው። የምትሻውንም እንደ ፍቃዱ የጠየቀውን ሁሉ ይዘህ ትገኛለህ። እንድንጸልይ የፈቀደልን አምላክ የተመሰገነ ይሁን። አሜን።